80 ዓመት እዚህ ምድር ላይ ስትኖር፣ 90 ዓመት ስትኖር ኖርክ እንደማይባል፣ አንደኛ 80 ዓመት ስትኖሩ ማወቅ ያለባችሁ የኖራችሁት ቀን ቀን ላይ ብቻ መሆኑን ማወቅ። ማታ ተኝተን ነው የምንኖር። ከ24ቱ ሰዓት 12ቱ የምሽቱ ሰዓት ነው። እንደሚገባ ማንሰራበት፣ እንደሚገባ ማንኖርበት፣ በእንቅልፍ የሚያልፍ ነው። መሞትና አለመሞትን ሳታቅ ተኝተ፣ አብዛኞቹ ደግሞ መኝታዎቻችን መያዣ መጨበጫ የሌለው ህልምና ቅዠት እያየን ያለፍንበት ነው። ስለዚህ 40 ዓመት ነው የኖርከው ማለት ነው። 80 ዓመት ብትኖር በደንብ ቀን ላይ ትንሽ እንትን ብሎ፣ ከሱም ላይ ደግሞ ማሰብ ያለብህ ከአንደኛ ክፍል እስከ ስንተኛ ክፍል ስትማር በትምህርት ቤት ነው የጨረስከው። ትሄዳለህ፣ መጥተህ የእናትን እንጀራ ትበላለህ። ቤተሰብ ላይ ነው በቃ ጥገኛ ሆነ ኑሮ አይበለው። ከዛ በኋላ ደግሞ ወደ ግብ ግብ ከቤተሰብ ትወጣና ወደ ሙያ ትሰማራለህ ወይ ወደ ቀለም ትሰማራለህ። በቃ እንደዚህ እኮ ነው። ትግል ነው። የወደፊት ህይወትን ወይ በቀለም ወይ በቢዝነስ ዓለም ለማሰማራት የሆነ መስመር ለማስያዝ መከራ ስትበላ እድሜ እየሄደ ነው ማወቅ ያለብህ፣ እየሄደ ነው። እሱን ጨርሰ እስቲ ቆይ ብለህ ስትረጋጋ ልጅቷን ስትፈልግ ምናምን ስትል የሚሄዱ ጊዜያቶች አሉ። ገና ከእሷ ጋር ተጋብተህ እስክትላመዱ ቤቱ መልክ እስኪይዝ አንተ ከሌላ ቦታ እሷ ከሌላ ቦታ ነው የመጣችሁት። ማርስና ጁፒተር አንድ ቤት ውስጥ ገብተው እሱን ለማረቅ 5 ዓመት መከራ ትበላለህ። የመጀመሪያ 5 ዓመት ግራ የሚገባ መስመር ማይዝልህ፣ ሁለት አመሎች አንድ ላይ ለመሄድ ስቃይ የሚበሉበት፣ ሁለት ተቃራኒ ጾታዎች አንድ ሀሳብ ለማሰብ ስቃይ የሚበሉበት 5 ዓመታት። ይህን እያልክ ደግሞ ገና መኖር ጀምር ስትል የሚኖር ልጅ ይመጣል። ጭራሽ እሱ አኑረኝ ይልሃል። እኔ እስከ ገና ልኖር ምንም ማድረግ አልችልም፣ ጸልዬ አልመጣሁም፣ ራስን ታሳድገኛለህ ይላል። ሕግም ያስገድዳል። ከእሱ ጋር ስትታገል ጨዋታ እንዳማረ ኳስ ጨዋታ ያምራል የለም እያለ እየሄደ ነው። ባይዘው እየቆጠረ ነው። 80 ዓመት ብትኖር እኮ ነው የምልህ፣ 40 ነው በቀን ያለ፣ እሷኑ ነው share እያደረግክ ያለው እያልክ እያልክ ኖር። በቃ ለዚህ ነው church የመጣ ነው። ኢየሱስ ሃሌሉያ የኔ ጌታ። ለዚህ ነው አየህ፣ ከዚች አጭርና መከራን ከበዛባት ጋር ከበዛባት ህይወት ባሻገር ነው የትንሣኤው ጥቅም፣ የትንሣኤው ህይወት። ኢየሱስ ከሙታን ተነስቷል። ስለዚህ የአጭር ጊዜ ተስፋ በጣም ለተወሰነች እድሜ 80 ዓመት ያውም እየተንቆሻቆሽን፣ 80 ዓመት ያውም ጋርና ስቃይ እየበዛብን፣ ትግል መከራ እየበዛብን፣ እንኳን ከጌታ ጋር ሳትሆን ከጌታ ጋር ሆነ ህይወት ከባድ ነው። በዚህ ውስጥ እያለፍን ላለች ህይወት አይደለም። ኢየሱስ ካልተነሳ ምስኪኖች ነን። ለዚች ህይወት ብቻ ከሆነ ኢየሱስን ያመናችሁት ምስኪኖች ናችሁ ይላል። ንባቡ ምን ይላል? በዚች ህይወት እንዴት እንዳሳነሳት ታያለህ። ምን አለ በዚህ ህይወት ቢላት ምን አላት? በዚች ህይወት አላት። ሁልጊዜ እንዲህ አነስ አነስ ሲል በዚች ይላል፣ ጠንከር ጠንከር ሲል በዚህ ይላል። ልክ እኛ መብራት መጣ ውሃ መጣች እንደምንል ማለት ገብቷቸዋል። መብራት መጣ እንላለን ስለሚያቃጥል መሰለኝ፣ ስለሚገድል መሰለኝ፣ ስለሚይዝ መሰለኝ መብራት የወንድ ጾታ ሰጥተነዋል።